ወደ ዛምቢያ ተመልሰን ስንመጣ ሉሳካ የሶማሌ ሰፈር ውስጥ የተዋወቅኳቸው ጋሽ ከማል የሚባሉ በእድሜ በጣም የገፉና ኬንያ ውስጥ ብዙ ጊዜ የቆዩ የጉጂ ሰው ጋር እንደገና ተገናኘን። ከእሳቸውና ከልጃቸው ጋር ሶማሌ ሰፈር ውስጥ ተገናኝተን ብንግባባም ከእኛ ጋር ወደ ዚምባብዌ አልሄዱም ነበር። አሁን ከዚምባብዌ ተባረን ስንመለስ በድጋሚ ሁለቱን አገኟቸው። እነዚህ አባትና ልጅ ኬንያ ውስጥ ብዙ ጊዜ በመቆየታቸው የኬንያ ዜግነትና ፓስፖርት ይዘው ወደ ደቡብ አፍሪካ እየተሰደዱ ነበር። ዛምቢያ ውስጥ ተስፋ ቆርጠን ተቀመጥን። ብር ጨርሼ ስለነበር ተጨማሪ ብር እንደገና የፈረደበትን የእህቴን ባል አስቸገርኩት። የስደት ጊዜ የፈለገ ደፋርና ጭንቅላቱን መጠቀም የሚችል ሰው እንኳን ገንዘብ ካልተጨመረለት የትም አይደርስም። ተማሪው ዘመድ ያደረገልኝ ውለታ ሕይወቴን ሙሉ የማልዘነጋው ነው። በተማሪ አቅሙ ካለው ላይ ቀንሶ ብር መላኩ ብቻ ሳይሆን ሰሚ ባጣው በዚያ ሰዓት ችግሬን መረዳቱና ለማገዝ አለማንገራገሩ የበለጠ ዕዳ ሆኖብኛል። የህይወቴ ክረምት ገብቶ ኑሮ ጨላልሞብኝና ችግር አዳልጦኝ በወደቅኩ ጊዜ ሁሉ መከታ የሆነኝ የጥያቄ መልስ የችግሬ መፍትሄና ብቸኛ ዘመዴ እሱ ነበር። ድጋፍና ወኔ ከድቶኝ ስልፈሰፈስ ከጎኔ ሆኖ አለሁልህ ሲለኝ የሞተ ተስፋዬን እያለመለመውና ጥንካሬ የሆነኝ እንደ ሞተ እባብ አፈር ልሼ በመነሳት የደስታ ጉዞዬን እንድቀጥል አድርጎልኛልና ሳመሰግነው እኖራለሁ። መስጠትን ያስተማረኝ እና የውለታን ትርጉም ያስረዳኝ የምወደውና የማከብረው ወንድሜ ነው። ብሩን እንደላከልኝ ዛምቢያ ውስጥ መቆየት የለብኝም አልኩ። ምክንያቱም እዚያ በቆየሁ ቁጥር ወጪ ይኖራል። ያንን ወጪ ለመሸፈን ደግሞ ገቢ ያስፈልጋል። በዚህ ረገድ ደግሞ እንደ ሌሎች ስደተኞች እኔን የሚረዳኝ ብዙ ሰው የለም። ባይሰለቸኝም እንኳን ሁልጊዜ ወደ ልጁ ማፍጠጡም ከበደኝ። ያለኝ አማራጭ በምንም መንገድ ወደምሄድበት ሀገር በቶሎ መድረስ ነበርና ያላሰብኩት ወኔ ውስጤ ጢም አለ። ድብቅ ድፍረቴ እንደ ደመና የጋረደኝን ችግር ገላልጦ ወጣ። ደፋርና መልካም ልብ ያለው ይሆናል፣ ይሳካል፣ ይቻላል የሚል አይነት ሰው ሆንኩ። ሽማግሌውና ልጃቸው ሲያዩኝ ደፋር ሆንኩባቸው። ይሄ ልጅ ይዘን በሞዛምቢክ በኩል ለምን አናልፍም የሚል ነገር በውስጣቸው አሰቡ። ሽማግሌው ለብቻ ለይተው ጠሩኝና እኔና ልጄ በዚምባብዌ በኩል አድርገን ልንሄድ ነው። ሰው ሲበዛ ጥሩ አይደለም። ስለዚህ እኛ ሶስታችን ተያይዘን እንሂድ አሉ። ምንም ሳላወላውል እሺ አልኳቸው። ሽማግሌው ልጃቸውና እኔ ተያይዘን ወደ ሞዛምቢክ የሚሄድ አውቶቡስ ውስጥ ገባን። አውቶቡስ ውስጥ ስንገባ እዚያው ሀገር በ UNHCR ድጋፍ የሚኖር አንድ ኤርትራዊ ልጅ አገኘን። ምንም እንኳን በ UNHCR ድጋፍ የሚኖር ቢሆንም እሱም ወደ ደቡብ አፍሪካ ሄዶ ሰርቶ ለመለወጥ ያስብ ስለነበር ወደ ደቡብ አፍሪካ እየሄደ እንደሆነ ነገረን። አራት ሆንና ተያይዘን መንገድ ጀመርን። እኔ የታንዛኒያ ሀሰተኛ የጉዞ መረጃ፣ ሽማግሌውና ልጃቸው ትክክለኛ የኬንያ ፓስፖርት፣ ኤርትራዊም እንዲሁ የራሱን ወረቀት ይዘን ዛምቢያ ውስጥ ያለ የሞዛምቢክ ኤምባሲ ሄድንና በሙስናም በምንም አድርገን ቪዛ እንዲመቱልን ጠየቅን። ይሁን እንጂ የዛን ጊዜ ሞዛምቢክ ውስጥ የምርጫ ወቅት ስለነበር ቁጥጥሩም ጠብቆ ሰው ማስገባትም አይፈልጉም ነበርና ከለከሉ። ተናደን ስንመለስ በህገወጥ መንገድ ስደተኞችን የሚያሻግር አንድ ሞዛምቢካዊ ወጣት አግኝቶን ግራ በገባው እንግሊዝኛ እናንተ መሻገር የምትፈልጉ ከሆነ እኔ ላሻግራችሁ ችግር የለውም አለን። ሰማነውና ችላ ብለን አለፍነው። የሞዛምቢካውያን እንግሊዝኛ መናገር አለመቻል እየገረመን አልፈን ስንሄድ ጄምስ የሚባል ሌላ ወጣት ይጠጋንና በፖርቹጋሎች አፍሪካውያን ቅልቅል በሆነ መጢቅ እንግሊዝኛ ጸጌ የሚባለውን ታውቁታላችሁ አለን። ከዛ በፊት ጸጌ የሚባል ኢትዮጵያ አሻጋሪ ሞዛምቢክ ላይ እንዳለ በጨረፍታ ሰምቼ ነበር። ጄምስ በዚህ ሳያበቃ የጸጌ የስልክ ቁጥር እንዳለው ነገረና ከፈለግንም ሊያገናኘን እንደሚችል አስረዳን። ጄምስ በአባቱ ሞዛምቢካዊ በእናቱ ደግሞ ዛምቢያ ነው። የሁለቱም ሀገር ጥምር ዜግነት ስላለው ሲሻው ሞዛምቢክ ሲሻው ደግሞ ዛምቢያ ውስጥ ይኖራል። ዛምቢያ ውስጥም ሞዛምቢክ ውስጥም ቤት አለው። በሁለቱም ቤቶች ውስጥ ደግሞ አንዳንድ ሚስት አለው። ጄምስ በህገ ወጥ የሰዎች ዝውውር ስራ የታወቀ ነው። የስራ ሰንሰለቱ ረጅም ነው። በመሆኑም ጸጌ ከሚባለው ኢትዮጵያዊ ደላላ ጋር ድንበር ተሻጋሪ ግንኙነት መስርቷል። የሞዛምቢክ ዋና ከተማ ማፑቶ ላይ የመሸገው ጸጌ በሞዛምቢክ በኩል ወደ ደቡብ አፍሪካ የሚያልፉ ኢትዮጵያውያንን ወይም ሌሎች የምስራቅ አፍሪካ ስደተኞችን ለመጥለፍ በሞዛምቢክ ቁልፍ ቁልፍ ቦታዎች ላይ ሰው ያስቀምጣል። እነዚህ ሰዎች ደግሞ ለጸጌም ለጄምስም በመስራት ሁለቱን አሻጋሪዎች ያገናኛሉ። በሁለቱ አሻጋሪዎች መካከል ያለው ግንኙነት የአለቃና የምንዝር አይደለም። ሁለቱ ሰዎች አብረው ይሰራሉ፣ ግን ማንም የማንም አለቃ አይደለም። አንደኛው ከሌላኛው አሽከር አይደለም። ለመጀመሪያ ጊዜ ሞዛምቢክ የተቃረበ በአዲስ ስደተኛ ጸጌን ታውቋለህ የሚባል ጥያቄ ከአንድ ጥቁር አፍሪካዊ ሲሰማ በተስፋ ይሞላል።
እንዴ፣ በዚህ መንገድ ለካ ብዙ ሰው ያልፋል፣ ለካ ይህ ልጅ አለ ያሻግረኛል የሚል መረጋጋት ያገኛል። እኛም ጄምስ ይህን ጥያቄ ሲያቀርብልን ተረጋጋን። የጸጋዬን ቁጥር ሰጠኝና ስደውል ጸጋዬ ስልኩን አንስቶ hello አለ። አናገርኩት። ጄምስ እኛን ለማጭበርበር የመጣ ሌባ ሳይሆን ሊረዳን የሚችል አይነት ሰው እንደሆነ አምነን ከእሱ ጋር መደራደር ስንጀምር መጀመሪያ ላሻግራችሁ ያለ ሞዛምቢካዊ ወጣት ተናደደና ጥሎን ሄደ። እነ ጄምስ መንገዱን በደንብ ያውቁታል። ጄምስ የድንበር ፖሊሶቹን እንዴትና በምን ሰዓት እንዲሁም በየትኛው የድንበር አጥር በኩል ማምለጥ እንደሚቻል ያስረዳን ጀመር። በተገናኘንበት አካባቢ መሻገር ከባድ እንደሆነና ወደ ሌላ አቅጣጫ ሄደን ሌሊት ላይ እንደምንሻገር ያስረዳን። ከጄምስ ጋር ተያይዘን ራቅ ካለች ትንሽ የገጠር ከተማ በመሄድ ሎጅ ተከራይተን ተቀመጥን። ጄምስ ወደ ሞዛምቢክ ሊያሻግረን ልንከፍለው የተስማማነው ዋጋ ግማሹን ወስዶ እኛን እዚያ ሎጅ ውስጥ አስቀምጠን ደንገዝገዝ ሲል መጣሁ ብሎ ወጣ። ጄምስ ሳይመለስ ቆየ። ብንጠብቀው ብንጠብቀው የውሃ ሽታ ሆኖ ቀረ። እኩለ ሌሊት ላይ ጥንብስ ብሎ ሴተኛ አዳሪ ይዞ መጣና ሰላም እንኳን ሳይለን ገብቶ ተኛ። ከእሷ ጋር ሲዳራ ቆይቶ የመሄጃችን ሰዓት ደርሶ ብንቀሰቅሰው ጆሮ ዳባ ልበስ አለ። እንደምንም ተለማምጠን ወደ አንድ ሰዓት ያህል ከጨቀጨቅነው በኋላ ከሌሊቱ 9 ሰዓት አካባቢ ተነሳንና ስልክ ደወለ። መኪና መጥቶ ይዘውን ሄዱ። ከመኪናዋ ወርደን በድቅድቅ ጨለማ ጥቅጥቅ ያለ ጫካ ውስጥ ገባን። ትንሽ እንደተጓዝን stop የሚል ድምፅ ሰማን። የሚቀባበል መሳሪያ ድምፅና በደረታቸው የሚንፏቀቁ የሚመስሉ ፖሊሶች stop stop በማለት በተደጋጋሚ ይጮሁ ነበር። በህልም ዓለም ውስጥ ልሁን በገሃዱ ዓለም ግራ ገባኝ። እየሆነ ያለው ነገር ህልም አለመሆኑን ለማረጋገጥ ራሴን ብነካካው አልተኛውም። በቁም አለሁኝ። መጀመሪያ ያገኘንና ከፈለጋችሁ እኔ ላሻግራችኋለሁ ያለን ሞዛምቢካዊ ወጣት ለካ እያንዳንዷን እንቅስቃሴያችንን ሲከታተል ነበር። እኛ ቸል ስላልነው ከመናደዱ በተጨማሪ ከጀምስ ጋር አይጥና ድመት ናቸው። በዚህም ምክንያት የጉዞ እቅዳችንን ሁሉ አጥንቶ ስለነበር ለድንበር ፖሊሶች ነግሯቸዋል። ሌሊት ላይ በዚህ በኩል ሊሻገሩ ነውና ጄምስ መያዝ አለባችሁ፣ እነሱ የሚያዙትን ገንዘብና ንብረት መቀማት አለብን ብሎ ፖሊስ መድቦ በአይነ ቁራንጃ ይጠብቀን ነበር። በሞዛምቢክ የምርጫ ወቅት ስለነበር የድንበር ፖሊሶች ነገሩን ስራዬ ብለው ይዘውት ነበር። እንደ የውሃ እርግብ ተወርውረን ወጥመዳቸው ውስጥ ጥልቅ አልን። በዛ ላይ ጄምስ ተፈላጊ ነው። ከኛ በፊት በጣም ብዙ ሰው ስላሻገረ ስለ እሱ መረጃ አላቸው። ፖሊሶቹ በደረታቸው ተኝተው ቁም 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 ሲሉ በስካርና በድንጋጤ መንፈስ ውስጥ የነበረው ጀምስ ሮጠ፣ ቀደደው። ቁም እያሉት ሮጠ። እኔም በስሜት ተገፋፍቼ የዕውር ድንብሬ ነፍስ ያውጭኝ ብዬ ጄምስን ተከትዬ ሮጥኩ። ሽማግሌውና ልጃቸው እንዲሁም ኤርትራዊ ልጅ ግን እዚያው ቀሩ። ፖሊሶቹ ማን ይቅር ማን ያምልጥ ማወቅ ስላልቻሉ የተወሰነ ርቀት ያህል ተከትለውን አንድ ሁለት ጊዜ ተኮሱብን። የጨለማው ፍርሃት ከጥይት ድምፅ ጋር ተደምሮ የባሰ ድንጋጤ ፈጠረብኝ። ድንጋጤ ተጨማሪ ኃይል ሆነኝና በደመ ነፍስ ይበልጥ መሮጥ ጀመርኩ። የምሮጠው የጀምስን ዱካ በግምት እየተከተልኩ ነበር። በዚህ መሃል ትልቅ የወደቀ ግንድ ጠለፈኝና እዛ ጫካ ውስጥ እንደ እግር ኳስ በረኛ ተወርውሬ በአፍጢሜ ተደፋሁ። ከወደቅኩበት እንደምንም ስነሳ ራሴን አዞረኝና መልሼ ወደቅኩ። ግንድ ምናምን በእጄ ተደግፌ በረጅሙ ከተነፈስኩ በኋላ እንደገና ተነሳሁ። ትንፋሼን ሰብስቤና አቅሜን አጠራቅሜ ጉዞ ልቀጥል ስል ሰማይ ምድሩ ዞረብኝ። አቅጣጫ የጠፋኝ፣ መንገዱን አላውቀው፣ ወደ ኮምፓስ የለኝ። ጄምስን ተከትዬ ነበር የምሄደው፣ እሱ ደግሞ ጠፋብኝ። በዚያን ጊዜ የነበርኩበትን ሁኔታ እኔና እግዚአብሔር ብቻ ነን የምናውቀው። የነበረኝ ነገር አንድና አንድ ብቻ ነበር፣ ወደፊት መሄድ። ኋላዬ አያምርም። ወደ ኋላ ብመለስ እንደ ሎጥ ሚስት የጨው ሐውልት የምሆን ነበር የሚመስለኝ። ከወደኩበት ተነስቼ ወደፊት ላመራ ስል የወደፊት አቅጣጫ ራሱ ጠፋብኝና ሌላ ፍርሃት ሰክሶ ያዘኝ። በሩቁ የአራዊት ድምፅ ይሰማኛል። አንበሶች ያገሳሉ፣ ጅቦች ያሽካካሉ። ከመሬት ሆድ ውስጥና ከዛፎች ላይ የሚወጡ የተለያዩ የእንስሳት ድምጾች ጆሮዬ ላይ ያንቃጭላሉ። ከዚያ በፊት በተለያየ ጊዜ እሰማው የነበረውን አሰቃቂ ታሪክ በእኔም ላይ ሊደርስብኝ እንደሚችል ገመትኩ። በዱር አራዊት የተበሉና በድንገተኛ ጎርፍ የተወሰዱ በርካታ ስደተኞችን ታሪክ ኬንያም ሆነ ሌላ አገር ላይ በነበርኩበት ወቅት በወሬ መልክ ሰምቼ ነበር። በጭንቅላቴ ውስጥ እነዚህን ታሪኮች እያሰላሰልኩ ከአሁን አሁን እኔም የዚህ ክፉ እጣ ፈንታ ገፈት ቀማሽ ሆንኩ በሚል ጭንቀት ተሞልቼ ጄምስ ጄምስ እያልኩ እየተጣራሁ እግሬ ወደ መራኝ መሄድ ጀመርኩ። ግን መልስ የለም። ውሳኔን ቀልብሼ ወደ ኋላ ተመልሼ እጄን ለፖሊሶቹ እንዳልሰጥ የቻልኩትን ያህል ሮጫለሁ። በዛ ላይ አቅጣጫው ጠፍቶኛል። ወደ ኋላስ ወዴት ነው? በድቅድቅ ጨለማ መስቀለኛ ጫካ ውስጥ ደንዝዤ ቀረሁ። ከቁም ሞት ጋር ተፋጥጬ ሞትና ሕይወትን ያህል ተቀራርበው ሳይ ተስፋ ከውስጤ ውስጥ ሙጥጥ ብሎ አለቀ። እግዚአብሔርን እያማረርኩ በመጮህ ስቅስቅ ብዬ እያለቀስኩ እያለ ድንገት ጫካ ውስጥ "Come, come" ወዲህ የሚል ድምፅ ሰማሁ። ጄምስ ነው። ጫካ ውስጥ እየፈለገኝ ነበር። ጄምስ ከጫካው ራቅ ብሎ ሞዛምቢክ ውስጥ ወዳለችው ሚስቱ ቤት ወሰደኝ። በጫካ ውስጥ 3 ሰዓት የሚሆን በእግር ተጉዘን ነበር ቤቱ የደረስነው። ጄምስ እየመራኝ እኔ እየተከተልኩ አንድም ቃል ሳንለዋወጥ በከባድ ዝምታ ተውጠን ከረጅም ጉዞ በኋላ ነበር ወፎች ሲንጫጩ ጫካውን የጨረስነው። ከወፎቹ ዜማ ጋር ጨለማው ተገፎ የብርሃን ጮራ ፈነጠቀ። የእኔም ሕይወት ዳግም የብርሃን ጭላንጭል አየች። ተመስገን ጌታዬ አልኩ። ሰውነቴ ዝሎና ጭንቅላቴ በፍርሃት ናውዞ ጄምስ ቤት ደረስን። ራሴን አላውቅም ነበርና የሞት ያህል እንቅልፍ ወሰደኝ። ከእንቅልፌ ስነቃ ነው የቤቱን አይነት እንኳን ያየሁት። ቤቱ ያስቃል። ጎጆ ላይ ያሉት አይጦች ብዛት የመድኃኔዓለም ያለ። በጠራራ ፀሐይ አይጦቹ ቤት ውስጥ ይርመሰመሳሉ። በጣም ትልልቅ ከመሆናቸው የተነሳ አይደለም ነክሰውኝ ቢወድቁብኝ እንኳን ይጎዱኝ ነበር። አሁን ወደ ኋላ ሳስበውና አይጦቹ እንደዛ በነፃነት ሲንቀሳቀሱ ሳይ እኛ ወደ አይጦቹ ጉድጓድ የሄድን እንጂ እነሱ ወደ ጄምስ ቤት የመጡ አይመስልም ነበር። እዚያች ቤት ለተወሰነ ጊዜያት ቆየሁ። በሀገሬ ላይ ምንም በማላውቀው ጉዳይ እንደዛ ተገፍቼ ወጣሁ። በተቃራኒው ደግሞ እዚህ ምንም የማላውቃቸውና ሀገሬ ያለው ባሪያ፣ ሻንቅላ፣ ገለመሌ እያልኩ የምንቃቸው ሰዎች የተሻለ ነገር ሲያደርጉልኝ አጠቃላይ ስለ ሰው ልጅ የነበረኝ አመለካከት ስህተት እንደሆነ ተረዳሁ። ከሀገሬ በመሰደዴ ብዙ ነገር አጥቻለሁ። ሌላው ቢቀር እንኳን ሃይማኖቴ እና ያደግኩበት ባህል ብቻ ራሱን ችሎ ትልቅ ነገር ነው። እሱን ማጣት ብቻ እርቃን የመቅረት ያህል ነው። የፍቅረኛዬ ነገርም አይነሳ። በሀገሬ ላይ የደረሰብኝ ግፍ ለሌሎች ጥቃቅን ነገሮች ዋጋ እንድሰጥ ስላደረገኝ ፖፕ የሰጠችኝን የጄምስ ባለቤት እጅግ አመሰገንኳት። ሞዛምቢክ ውስጥ ቴቴ የምትባል ከተማ አለች። አሁን የማደርገው ጉዞ ከቴቴ ወደ ሞዛምቢክ ዋና ከተማ ማፑቶ ነው። በድጋሚ ወደ ጸጌ ደወልኩ። ጸጌ ስልኩን አንስቶ hello አለ። ኢዛና ነኝ። አሁን ቴቴ ነው ያለሁት። ወደ አንተ ልመጣ ነበር። እንዴት ነው የማገኝህ ስለው ችግር የለውም ቀጥታ ና አለኝና ቀጠለና ከቴቴ ወደዚህ ስትመጣ አንድ ኬላ አለች። እዚያች ኬላ ስደርስ ፖሊሶች ወረቀት ምናምን ይጠይቁሃል። ዝም ብለህ $20 ስጣቸውና ተሻገር አለኝ። ይህንን የሚለኝ ጊዜ ኪሴ ውስጥ የቀረኝ $60 ብቻ ነበር። መንገዱን ስለማላውቀው ጄምስ ወንድሙ እስከ ቴቴ ከተማ አድርሶ በአውቶቡስ ወደ ማፑቶ እንዲሸኘን አደረገ። ወንድምየው ከጫካ አውጥቶ አውቶቡስ ካሳፈርኩበት $20 ሰጠሁት። የሆነች የሞተች ሲመንስ brand ሆና አንቴና ያላት በጣም ቆርቋሳ ስልክ ነበር የያዝኩት። የጄምስ ወንድም ሌሊት ላይ ቴቴ ካደረሰኝ በኋላ እሷንም ስልክ ብሎ ሰርቆኝ ተመልሷል። ምንም የማትጠቅመው ስልክ ነች እኮ። ብቸኛ መገናኛ እሷ ነበረች እና ያቺን ስልክ ሲወስዳት ግንኙነቴን በሙሉ አቋረጠው። የሞዛምቢክ ፖሊሶች በዚያ መንገድ ስደተኛ እንደሚያልፍ ስለሚያውቁ አውቶቡሳችንን አስቁመው መፈተሽ ጀመሩ። አውቶቡስ ውስጥ ከብዙ ሀገር የመጣ ሰው ነበር። ከማላዊ፣ ከሶማሊያ፣ ከሞዛምቢክ፣ ከታንዛኒያ፣ ከዛምቢያ ወዘተ። አውቶቡስ ውስጥ ገብተው ወረቀት እያሉ እየጠየቁ እኔ ጋር ሲደርሱ ህጋዊ ወረቀት የለኝም። ወረቀት ሲለኝ እንደተመከርኩት $20 አውጥቼ ሰጠሁት። $20 የሰጠሁት ፖሊስ ፍተሻው አልቆ አውቶቡሱ ተነስቶ እስኪሄድ ድረስ ያለማቋረጥ በምስጋና በሰላምታ ደከመኝ። መፈተሹን ትቶ ዶላሯን እያገላበጠ እያያት በደስታ አበደ። ምናልባት በጊዜው ብር ስላልነበረኝ $20 ብዙ ሊሆን ይችላል፣ ግን ከስደት አንጻር ሲታይ ኢምንት ነው። ይህ ሰውዬ እስር ቤት ወስዶ ቢያማቅቀኝ የሚፈጠረውን ነገር እያሰብኩ በ20 ዶላር መገላገሌና በሰውየው ያን ያህል መደሰት እየተገረምኩ አውቶቡስ ተነስቶ ሄደ። ከታንዛኒያ ወደ ዛምቢያ ስንሻገር ያገኘኋቸው ወርቁና ጓደኛው በሰጡኝ ምክር መሰረት የባህሪ ለውጥ አድርጌያለሁ። ተቀዳሚ ዓላማዬ ራሴን ማዳን የሚል ሆኗል። የምጓዘው የራሴን ጉዞ ነው። ከሰው ጋር አልገናኝም።
ማንነቴ እንዳይገለጽ በዝምታ መጓዝ ጀመርኩ። በዚህ ምክንያት አጠገቤ ስለተቀመጠው ሰው ማንነት እንኳን ለማወቅ አልፈለግኩም። ዝም ብዬ ነገሮችን በውስጤ እያሰላሰልኩ ማቱፖ የምደርስበትን ጊዜ ነበር የምጠብቀው። ማቱፖ ሳይደርስ አውቶቡሱ እንደገና ቆመ። ሌላ ኬላ፣ ሌላ ፖሊስ፣ ሌላ ጣጣ። $20 ስለቀረችኝ በእሱ አገላግላለሁ በሚል ተረጋጋሁ። እንደ አጋጣሚ ሆነና ከጎኔ የተቀመጠው ልጅ ታንዛኒያዊ ነበር። እሱም መረጃ መያዝ ሲገባው እንደኔው ህገ ወጥ ነው። ፈታሹ ፖሊስ ከኛ ጋር ደርሶ ወረቀት ሲል $20 ሰጠሁት። አየት አደረገኝና ወረቀት አለ ፍርጥም ብሎ። ያለኝን forged ወረቀት አውጥቼ ሰጠሁት። አጠገቤ ያለው ልጅ አውጥቶ ሰጠው። የእኔም የልጁም ወረቀት ታንዛኒያውያን እንደሆንን የሚገልጽ ነው። ሰዎቹ የሚያውቁት ነገር የለም። የሚናገሩት ቋንቋ ፖርቹጊዝ ነው። ህገወጥ ስደተኞች በመሆናችን ሳይሆን ሁለታችንን እንደ አንድ ቆጠረንና $20 አነሰኝ የሚል ሁለታችንን ከአውቶቡስ ውስጥ አስወረደን። እንዳልጨምረት ምንም ብር አልቀረኝም። ከጎኔ ተቀምጦ የነበረውን ታንዛኒያ ደግሞ አንድ ራንድ የለውም። ሲታይ የራሱ ሁለመናው ስርዓት የለውም። ድክርት ድክም ያለ ቦርኮ ነው። እንደ አጋጣሚ ያ ሸቃባ ታንዛኒያ ከጎኔ በመቀመጡ ከኑግ የተገኘ ሰሊጥ አብረቶ እውቀት ሆነብኝ። ኧረ ይችን ያዝና ኧረ በምታምነው ኧረ በእናትህ ብለው ሰረው መስሚያም የለኝ አለ። እንግሊዘኛ አይችሉም፣ ግን በትንሹ ይረዳሉ። እየተሰባበሩም ቢሆን ይናገራሉ። ኧረ አብረን አይደለንም፣ ኧረ እሱን ጭራሽ አላውቀውም ተንበርክኬ ብለምነው ሁለታችሁም ከታንዛኒያ ናችሁ በሚል ድርቅ አለ። ጊዜ የለም። አውቶቡሱ ተነስቶ ሄደ። እንደዛ ተንበርክኬ እየለመንኩት አውቶቡሱ ጥሎኝ ሲሄድ ምን ያህል ተስፋ አስቆራጭ እንደነበር አሁን ድረስ ሳስበው ይዘገንነኛል። ሽልንጌን ልብ ወለድ ነው የሆነብኝ። በሽልንጌ ልብ ወለድ ውስጥ ያለው ባቡር የዛችን ምስኪን ሳንቲም ነው ይዞባት የሄደው። የእኔን ግን ገንዘቤን ሳይሆን ተስፋዬን ነበር ይዞት የሄደው። ሳቅ ተናነቀኝ፣ እምባዬ መጣ።